የሰው ልጅ የወደቀ ተፈጥሮ አለው። የሰው ልጅ አዳም እግዚአብሔርን በበደለ ጊዜ እግዚአብሔር አምላክ አዳምን ከኤደን ገነት እንዳስወጣው እንመለከታለን። አዳም በደልና ኃጢአትን ባደረገ ጊዜ ከእግዚአብሔር ፊት ሸሸ። በገነት ዛፎች መካከል እንደተደበቀ የቅጠል ልብስም አገልድሞ እንደነበረ የእግዚአብሔር ቃል ይነግረናል። ከአዳም ውድቀት በኋላ የወደቀ የሰው ልጅ ተፈጥሮ ከእግዚአብሔር በራቀ ማንነት በኃጢአት ከተሸነፈ በኋላ በኃጢአት ተበክሎ በስጋው ምኞት ተጠላልፎ የሚፈልገውን ሳይሆን የማይፈልገውን እያደረገ ከራሱና ከእግዚአብሔር ርቆ የመኖር ዕጣ ወድቆበት ሲንፈራገጥ ይታያል። ዛሬ በሕይወታችን ያለው ጦርነት፣ በሕይወታችን ያለው ውጣ ውረድ፣ በሕይወታችን ያለው ጉስቁልናና ኃጢአት ከዚያን ጊዜ ጀምሮ የመጣ መዘዝ ነው። የኃጢአት ተፈጥሮ። ሳዱ ሱንዳር ሲንግ የተባለ ህንዳዊ ሰማዕት ስለ ሰው ሲናገር፣ ስለ ሰው ኃጢአት ሲናገር ወይም ስለዚች ዓለም በሚናገርበት ጊዜ ይህች ዓለም እንደ ጥላሸት ትመሰላለች። ዛሬ በጥላሸት ውስጥ እየሄደ ነጩ ልብሴ አይቆሽሽም የሚል ሰው ማን አለ? እውነት ነው። ዛሬ የምናየው፣ የምንሰማው፣ የምንነካው፣ የምንዳስሰው ነገር ሁሉ ለኃጢአት የሚያጋልጥ ነገር ነው። ከእግዚአብሔር የራቀ ነው። በደልን ወደ ሕይወታችን የሚያመጣ ነው። በዓይኖቻችን የሚመጡ። ለዚህ ነው ኢዮብ በኢዮብ ምዕራፍ 31 ላይ ከዓይኔ ጋር ቃል ኪዳን ገባው፣ እንግዲህ ቆነጃጅቱን እንዴት እመለከታለሁ ያለው። ከዓይኔ ጋር ቃል ኪዳን ገባው። በዓይን በኩል የሚመጣ ፈተና፣ በጆሮ በኩል የሚመጣ ፈተና፣ በመንካት በመዳሰስ በአምስቱ የስሜት ሕዋሳቶቻችን የሚመጣው ፈተና ቀላል አይደለም። የእግዚአብሔር ጸጋና የእግዚአብሔር ኃይል ዕለት ዕለት ያስፈልገናል። ኢዮብ 31 ቁጥር 1 ላይ ከዓይኔ ጋር ቃል ኪዳን ገባው፣ እንግዲህስ ቆነጃጅቱን እንዴት እመለከታለሁ? የእግዚአብሔር ዕድል ፈንታ ከላይ ሁሉንም የሚችል አምላክ ርስት ከአርያም ምንድን ነው? መዓትስ ለኃጢአተኛ መለየትስ ለሚበድሉ አይደለችምን? መንገዴን አያይምን? እርምጃዬንስ ሁሉ አይቆጥርምን? በእውነተኛ ሚዛን ልመዘን፣ እግዚአብሔርም ቅንነቴን ይወቅ ያለ ልቤም ዓይኔን ተከትሎ ይላል ቁጥር 7 ላይ ልቤም ዓይኔን ተከትሎ ነውርም ከእጄ ጋር ተጣብቆ እንደሆነ ይላል፣ እኔ ልዝራ ሌላ ሰውም ይብላው የሚበቅለውም ሁሉ ይነቀል እያለ ሲናገር እንሰማዋለን። በተለይ ከዓይኔ ጋር ቃል ኪዳን ገባው። ዛሬ በዓይን፣ በጆሮ፣ በተለያዩ ስሜቶቻችን ሕዋሳት የሚመጡ ፈተናዎች እንዳሉ እንመለከታለን። ስለዚህ ይህን ደካማ የሆነውን የሰው ልጅ ተፈጥሮ የሰውን nature ሊቋቋም ኃጢአትን እንዲቋቋም ሊረዳ የሚችል የእግዚአብሔር ጸጋና የእግዚአብሔር ኃይል ብቻ ነው። በየዕለቱ ከእግዚአብሔር ጋር መጣበቅን የሚጠይቅ ነገር እንደሆነ እንመለከታለን። ወንድሞች ሆይ ሕግ እንደሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ይላል። እንግዲህ ወንድሞቼ ሆይ አንተ ደግሞ በክርስቶስ ሥጋ ለሕግ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆኑ ዘንድ በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ ነበርና፣ አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም ይላል። እኔም ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገድሎኛል ይላል ሐዋርያው ጳውሎስ። ሕጉ ቅዱስ ነው፣ ትእዛዝቱም ቅድስት ናት፣ ጻድቅት በጎም ናት። ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁና፣ ዳሩ ግን የምወደውን በጎ ነገር አላደርግም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲያውስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያደርግብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል እና ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ በሥጋዬ ለኃጢአት ሕግ እገዛለሁ ያለ በሕይወቱ ያለውን መንፈሳዊ ጦርነትና ውጊያ በእንደዚህ አይነት መልኩ ሐዋርያ ጳውሎስ ሲገልጥ እንመለከታለን። Corrupted የሆነ የተበላሸና የዘቀጠ የሰው ልጅ ተፈጥሮ፣ ይህንን ተፈጥሮ ሊለውጥ የሚችለው በዚህ ተፈጥሮ ላይ በተለይም ኃጢአትን ሊቋቋም የሚችል ጸጋ ሊሰጥ የሚችል እግዚአብሔር ብቻ ነው። እግዚአብሔር ጋር continuously መጣበቅ። ዛሬ ስመጥር የሆኑትና በተለይም በዓለም አቀፍ፣ በሀገር አቀፍ በተለያዩ ደረጃ አንቱ የተባሉ ብዙ ሰዎች በሚያሳዝንና በሚያሳፍር ነገር ውስጥ ተጠላልፈው ወድቀው ከተሰጣቸው ክብር፣ ኃላፊነት፣ አደራ እየተሻሩ እና እየተገፈተሩ ሲጣሉ ይስተዋላል። ይህ በመንፈሳዊም ዓለም ይሁን እንደገናም ደግሞ በዚህ በምድራዊ በ secular በሆነው ዓለም ውስጥ እየታየ ነው። ከትልልቅ position ላይ ሰዎች ይወርዳሉ። የማይገባ ሁኔታ የማይፈቀደውን ነገር እያደረጉ በኃጢአት እየወደቁና እየተጨመላለቁ ፈራጁም ሲፈረድበት በራሱ የሚመካውን ብዙ ሳይቆይ በተኩራራበትና ጽዱ ነኝ ባለበት ነገር ተይዞ በመገኘት ክፉኛ አወዳደቅ ሲወድቅ ይታያል። አንድ ጊዜ አንድ ሰው የእግዚአብሔር ሰው በኃጢአት ተገኘና በሚዲያዎች ሁሉ በዓለም አቀፍ ደረጃ ስለሱ መወራት ተጀመረ እና ሌላ ንጹሕ ነኝ የሚል ሌላ ክርስቲያን በዚህ ሰው ከመጠን በላይ ተቆጥቶ ክፉ ነገርን ተናገረ። የተናገረው ትዝ ይለኛል። በክርስቶስ አካል ላይ ያለ አይደለ ልክ ማለት አካሉ ማለት ቤተክርስቲያን ናት። በቤተክርስቲያን ውስጥ እንደተገኘ ካንሰር አድርጎ ያንን ሰው ክፉኛ ዘለፈው። ግን የሚያሳዝነው ነገር በዘለፈው በጥቂት ዓመታት ውስጥ በጥቂት ጊዜያቶች ውስጥ በሌላ ስካንዳል ተጠላልፎ ያው ሰው እንደወደቀ እናያለን። አንዳንድ ጊዜ ሰዎች በሚወድቁበት ጊዜ፣ ሰዎች በምንወድቅበት ጊዜ በተለያየ አይነት ሁኔታ ስናልፍ በወደቀው ላይ በወደቀ ዛፍ ምሳር ይበዛበታል እንዲሉ የወደቀውን በወደቀበት ስፍራ ከመቀጥቀጥ ይልቅ የወደቀው የሚነሳበትን፣ የሚታነጽበትን፣ recover የሚያደርግበትን counseling በምክር በተለያዩ አይነት ሁኔታ የሚደገፍበትንና ወደ ቀድሞ ሕይወቱ ሊመለስ የሚችልበትን ሁኔታ ማመቻቸት አስፈላጊ ነው። ሁልጊዜ በቃ በወደቀው ላይ እንደገና ሌላ ውድቀትን፣ ሌላ መዓትን፣ ሌላ በደልን ማድረስና የማያስፈልጉ ነገሮችን ማድረግ ተገቢ አይደለም። ብዙ ጊዜ በመጽሐፍ ቅዱስ በተለያዩ አይነት ስፍራዎች ውስጥ እናያለን። መጽሐፍ ቅዱስ ጥሩ ጥሩውን ነገር ብቻ ሰዎች ጥሩ ጥሩ ያደረጉትን ነገር ብቻ አይደለም የሚነግረን፣ ሁሉን ነገር ለትምህርታችን ይሆን ዘንድ ይነግረናል። ታላቅ የተባለው የእምነት ጀግና አብርሃም የተሳሳተበትን ስህተት፣ ታላቅ የተባለው ሳምሶን ሕዝቡን ከብዙ አይነት ችግርና ጉስቁልና ውስጥ ለማውጣት እግዚአብሔር ያስነሳው ብርቱ ሰው የወደቀበትን ውድቀት፣ እንደገናም ንጉሥ ዳዊት ያለፈበትን ሁኔታ ደጉንም ክፉንም፣ ሰለሞን ያለፈበትን ሁኔታ ደጉንም ክፉንም መጽሐፍ ቅዱስ ሲነግረንና ሲያስተምረን እናያለን። እንግዲህ እነዚህ እንደ ምሳሌ የተጠቀሱ ሰዎች ናቸው። ስለ እያንዳንዳችን ደግሞ ቢጻፍ ምድር ራሱ አይበቃም። እና በሰው ሕይወት ውስጥ አንዴ በጋ ይኖራል፣ አንዴ ክረምት ይኖራል። የተለያዩ አይነት ሁኔታዎች ያልፋሉ። እና ልክ ሰዎች በወደቁ ጊዜ በውድቀታቸው ለሌላ ውድቀትን ወይም ደግሞ ሌላ መዓትን ከማምጣት የሚነሱበትን ማሰብ መልካም ነው። እግዚአብሔርም በዛ ደስ የሚሰኝ ይመስለኛል። እና ራሱ የሚያልፉበት ትሮማ ቀላል አይደለም። የወደቁ ሰዎች ወይም በተለያየ ችግር ውስጥ ተገኙ ተብሎ የሚወራባቸው ሰዎች ሁኔታ ስንመለከት እንኳን በዛ ሁኔታ ውስጥ ያሉት ሰዎች ይቅርና የምንሰማ ሰዎች ምን ያህል ነገሩ እንደ አሳዘነን ሁላችንም እናውቃለን። በጉዳዩ ውስጥ ደግሞ ያሉ ሰዎች ምን ያህል እንደሚያዝኑ፣ እንደሚደነግጡ፣ እንደሚሰበሩና እንደሚቸገሩ መረዳት አያስቸግርም። ስለዚህ የወደቀውን ማንሳት፣ የተጣመመውን ማቅናት፣ በተቻለ መጠን መጸለይ፣ መደገፍ፣ ማጽናናት፣ እንደገናም ደግሞ በእንደዚህ አይነት በደል ውስጥ እንዳይገኙ መምከርና ማስተማር የሚችሉ ሰዎች ቢያደርጉት መልካም ነው። የሀገር ኩራትና ትምክት የነበረው ሳምሶን የእስራኤልን ጠላቶች በአህያ መንጋጋ ሲረፈርፍ፣ የፍልስጤምን ጦር ሲያሽመደምድ፣ የወገኖቹን አንጀት ቅቤ እያጠጣ ለሀገሩና ለድንበሩ በደሊላ ተጠልፎ ጸጋው እስከተላጨበት ጊዜ ድረስ እፎይታና አለኝታ ነበረ። ጠላት አሳቻ መንገድ ላይ አጋጥሞት ዓይኑን አወጣው። ይህ ብርቱ የእግዚአብሔር ሰው እንደገና አንድ ጊዜ አስበኝ ብሎ አምላኩን ተማጠነ። ሙሉ ጤንነት ኖሮት ከጨረሳቸው ፍልስጤማውያን ይልቅ በድካሙ ጊዜ የጨረሳቸው በዙ። የተነሳበት ዋነኛ ዓላማ እስራኤልን defend ለማድረግ፣ እስራኤልን ለመጠበቅ ነበር እና በሞቱ ትልቅ ስራን ሰርቶ እንዳለፈ እናያለን። ይህን ሁሉ ታሪክና ይህን ሁሉ ነገር እግዚአብሔር በቃሉ እንዲሰፍር ያደረገው ከዚህ ሁኔታ እንድንማር ነው። እግዚአብሔር ያስባል፣ እግዚአብሔር ይጎበኛል። ዳዊት እልፍ ሳኦል ግን ሺህ ገደለ ተብሎ በሕዝቡ ዘንድ ታዋቂ የነበረው ንጉሥ ዳዊት ወይም ዘማሪው ዳዊት አንድ ቀን ከእርሱ የማይጠበቅ ነውርን አድርጎ የሰው ትዳር የሰው ኑሮ በጥብጦ ሊጠብቀው ሊንከባከበው ሊታደገው የሚገባውን ወገኑን በመበደል በተደጋጋሚም ጥፋት በማጥፋት ኦርዮን ከምድረ ገጽ እስኪጠፋለት ድረስ እንደተጋ በእግዚአብሔር ቃል ውስጥ እንመለከታለን። ለኃጢአት መትጋት እና በዛን ሰዓት እግዚአብሔር ሁኔታዎችን ሁሉ ያይ ነበር። እግዚአብሔር ሁኔታዎችን ያይ ስለነበረ እግዚአብሔር ወደ ዳዊት መልእክተኛን ላከ፣ ናታንን ላከ። ናታንም ልዩ በሆነ የጥበብ ቃል ወደዚህ ወደ እግዚአብሔር ሰው ወደ ዳዊት እንደመጣ እናያለን። በተለይ ዳዊት ለነብዩ የሰጠው ምላሽ፣ ለመጣለት መልእክት የሰጠው ምላሽ በጣም ያስደንቀኛል። Defensive አልሆነም፣ አልተከላከለም። ነገር ግን በእግዚአብሔር ፊት ንስሐ ሲገባ እንመለከታለን። እግዚአብሔርም ናታንን ወደ ዳዊት ላከ። ወደ እርሱ መጥቶ አለው፣ በአንድ ከተማ አንድ ባለጠጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ። ባለጠጋውም እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹም ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር። እንደ ልጁም ነበረች። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ዳዊትም በዚያ ሰው እጅግ ተቆጥቶ ናታንን፣ ያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው አለ ዳዊት። ይህንን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባሁ፣ ከሳኦልም እጅ አዳንሁ፣ የጌታህንም ቤት ሰጠሁ፣ የጌታህንም ሚስቶች በብብትህ ጣልሁልህ።
የእስራኤልንና የይሁዳን ቤት ሰጠው። ይህም አንሶ ቢሆን ኖሮ ከዚህ የበለጠ ጨምርልህ ነበር። አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊውን ኦርዮንን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል። ስለዚህ አቃለኸኛልና የኬጢያዊውንም የኦርዮንን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም። በሚያስደነግጥ አይነት ሁኔታ ይህንን መልእክት ነብዩ ወደ ዳዊት ይዞ መጣ። አንተ ይህን በስውር አድርገዋል፣ እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለ እግዚአብሔር። ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል፣ አትሞትም አለው። አዎ እግዚአብሔር ወደ እርሱ የሚመለሱትንና በይቅርታ በፊቱ የሚንበረከኩትን ይምራቸዋል። እግዚአብሔር መሐሪ ነው። እግዚአብሔር እንደ ሰው አይደለም። ብዙዎቻችን እግዚአብሔር የማረውን እንኳ ላለመማር ከራሳችን ጋር መሐላ ስናደርግ እንገኛለን። እግዚአብሔር የረሳውን ነገር ሁልጊዜ ስናስታውስ፣ እግዚአብሔር ይቅር ያለውን ይቅር እንዳልተባለ አድርገን ስናወራ እንገኛለን። የእግዚአብሔር ባህሪ ሌላ ነው። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። ንጹህ ንስሐ በእግዚአብሔር ፊት የከበረ ነው። እግዚአብሔር በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ማንኛውም ሰው በማንኛውም አይነት በደል ቢገኝ እና በእግዚአብሔር ፊት በትክክለኛ ንስሐ ከቀረበ እግዚአብሔር ያንን ሰው restore ያደርገዋል፣ ያንን ሰው ያድሰዋል፣ ያንን ሰው ይቅር ይለዋል። ይህን የሚናገረው ቃሉ ነው። የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ዛሬም እንደ ሳምሶንና እንደ ዳዊት በእግዚአብሔር በከፍታ ላይ ያስቀመጣቸው እግዚአብሔር በከፍታ ላይ ያስቀመጣቸው ስመጥር አገልጋዮች ሲወድቁ ብናይ ልንገረምና ልንደናገጥ ልንሸበር አይገባም። ሰዎች ናቸው። እንደውም ሰዎችን ተመልክተን እንሩጥ አይደለም የዕብራውያን ጸሐፊ ያለው። የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን ሩጫችንን በትዕግስት እንሩጥ ነው ያለው። ሁልጊዜ ዋነኛ ምሳሌያችን ሊሆን የሚገባው ብርቱ የሆነው ኃያል የሆነው በነገር ሁሉ ተፈትኖ ፈተናውን ሁሉ ድል ነስቶ አሸንፎ የወጣውን ጌታችን ኢየሱስ ክርስቶስን ነው። እሱ የጦር አዝማቻችን ነው። እሱ የጦር መሪያችን ነው። እርሱን ልንከተል እሱን ልናይ ይገባናል። አእምሯችንን ሐሳባችንን ሰዎች ላይ ካደረግን በየትኛውም ከፍታና ማማ ላይ ያሉ ሰዎች ሲወድቁ እኛም ዝቅ ልንል ልንወድቅ እንችላለን። ልባችን ሊርድ ይችላል። ነገር ግን መጽሐፍ ቅዱስ ሰዎች እንድንመለከት አላዘዘም። በተለይ ሰዎች ጥሩ ምሳሌ ሊሆኑ የሚችሉ ሰዎች በእግዚአብሔር ቃል ውስጥ ሞልተዋል። እንደነ ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። በልዩ መንፈሳዊ ከፍታ ላይ እግዚአብሔር ያወጣቸው ሌት ተቀን በእግዚአብሔር ፊት ይተጉ የነበሩ እግዚአብሔር mighty በሆነ ልዩ በሆነ ኃያል በሆነ ኃይል የተጠቀመባቸው ግሩም በሆነ ኃይል የተጠቀመባቸው ሰዎች አሉ። እንደነ ጳውሎስ አይነቶች አዕማድ የነበሩት እንደነ ጴጥሮስ፣ ሌሎችም እስከ መጨረሻው ድረስ ታምነው ወደ ጌታ ሄዱ። ወገኖቼ በዚህም ይሁን በዛም የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ልንመለከት ይገባል። ስጋ ለባሽ ሁልጊዜ ስጋ ለባሽ ነው። ታዲያ የሰውን በራሱ ያለመብቃትን፣ ሸክላነቱን፣ ባዶነቱን፣ ደካማነቱን በምናይበት ጊዜ ልንደናገጥ አይገባም። በተለይም የሚመካ ቢኖር በእግዚአብሔር ይመካ ነው የሚለው ቃሉ። ሰው በራሱ ጉልበት፣ በራሱ ኃይል፣ በራሱ ጥበብ፣ በራሱ ማንነት የሚመካ ከሆነ ይወድቃል። ለዚህ ነው ሐዋርያው ጳውሎስ ራሱ እንኳ ሲናገርና ሲያስተምር ማንም የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ፣ ለሌሎች ከሰበክኩ በኋላ እኔ ራሴ የተጣልኩ እንዳልሆን ይላል።
ልንተጋ፣ እርስ በርስ ልንደጋገፍ ይገባል። ሰው በተለያየ ጸጋ በከፍታ ላይ በሕዝብ ፊት ደምቆ ከብሮ ስለታየ በቃ ፈጽሞ ለሰማይ የቀረበ ነው ማለት ሞኝነት ነው። ዛሬ ሰሞኑን ብዙ ነገሮችን እንሰማለን፣ የተለያዩ ወሬዎችን እንሰማለን። ሆኖም ግን እነዚህ ለሚወራባቸው ሰዎች መጸለይ ያስፈልጋል። እንኳን እነሱ እኛ ሰሚዎቹ ምን ያህል ልባችን እንዳዘነ የታወቀ ነገር ነው። ስለዚህ እነሱ ደግሞ ልክ በብረት ምጣድ ላይ እንደመጣድ ይመስለኛል። የዓለም ሁሉ ትኩረትን ይዞ ሰው ስለ አንድ ሰው፣ ስለ ሁለት ሰው፣ በተለይ ስለ ሁለት ቤተሰብ ሲያወራ የሚሰማቸው ስሜት ቀላል አይመስለኝም። I don't know፣ ማናችንም እንዲህ አይነት ነገር ቢደርስብን እንዲወራብን የምንወድ አይመስለኝም ሳስበው። Okay፣ ያጠፋ በጥፋቱ በቤተ ክርስቲያንም እንደ እግዚአብሔር ቃል ይቀጣል። ብዙ ጊዜ በመጽሐፍ ቅዱስ ውስጥ የዲሲፕሊን ነገሮችን እንመለከታለን። ያ የቤተ ክርስቲያኑ ኃላፊነትና የቤተ ክርስቲያን ስራ ነው። በአንደኛ ቆሮንቶስ ላይ እንመለከታለን። በተለያዩ አይነት ቦታዎች እና በተለያየ አቅጣጫ ከሁሉም አቅጣጫ ያለውን እውነተኛውን ነገር ሰው ካልሰማ እንዲህ ነው እንደዛ ማለትም አይቻልም፣ አስፈላጊም አይደለም። Anyway በዚህም ይሁን በዛ የወደቁ እንዲነሱ፣ ያዘኑ እንዲጽናኑ የሁላችንም ምኞትና ጸሎት እንዲሆን ይገባል ብዬ አስባለሁ። Otherwise መፍረዱ፣ ማንኳሰሱ፣ ሌሎችን ሰዎችን intimidate ማድረጉ፣ እንደገና ደግሞ ሃይማኖቶችን ለማወዳደር እንደዚህ እንደዚህ ማለቱ ለማንም አይጠቅምም። በተለይ ክርስትና ክርስትና ነው። ሰው ሉትራን ሆነ፣ ሰው Assemblies of God ሆነ፣ ሰው ኦርቶዶክስ ሆነ፣ ካቶሊክ ሆነ፣ እነዚህ ሁሉ የክርስቲያኖች ቤተ እምነቶች ናቸው። በመሆኑም በአንዱ መውደቅ ሌላው የሚስቅበት ምንም ምክንያት የለም፣ አስፈላጊም አይደለም። በተለይ universal የሆነችን ቤተክርስቲያን ስንመለከት በጌታ ስም ላይ በቅዱሳን ላይ የሚደርሰውን ጥቃት ስናይ ወደ እግዚአብሔር በመጠጋት በእግዚአብሔር ፊት መትጋት ያስፈልጋል እንጂ ከዚህ ውጭ የሆነ አሉባልታ አስፈላጊ አይደለም። እና ዳዊት በተለይ ወደ ቤርሳቤ ቤት ከገባ በኋላ የጸለየው ጸሎት ወይም ደግሞ የዘመረው መዝሙር በእግዚአብሔር ፊት በጣም ልብን የሚነካ ነው። መዝሙር ምዕራፍ 51 ላይ ዳዊት እንዲህ ይላል። ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህም ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። ለሕግ ተላላፎች መንገድን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለው መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጽሮች ሥራ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎች ይሰዋሉ።
ልብ የሚነካ ንስሐ በእግዚአብሔር ፊት ዳዊት እንደገባ ነው በዚህ ክፍል ውስጥ የምንመለከተው። ኃጢአት የሰውን ነፍስ ያደርቃል፣ የሰውን ነፍስ ያጠወልጋል። ባዶነት፣ ምስኪንነት፣ ዝቅታ፣ intimidation በሰው ሕይወት ላይ ያመጣል። አቤቱ አለ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። አዎ አያችሁ፣ የማዳንህን ደስታ ስጠኝ፣ በእሽታ መንፈስ ደግፈኝ። ያን ጊዜ ለእኔ ያደረግከውን ነገር በተለያየ በደል ውስጥ ለሚገኙ ሰዎች፣ ለሕግ ተላላፎች መንገድህን አስተምራለሁ። እኔ የደረሰውን፣ እኔ ያለፍኩበትን ውጣ ውረድ ወቺ እኔ በወደቅኩበት ውድቀት እንዳይወድቁ፣ እኔ ባለፍኩበት መንገድ እንዳይሄዱ መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። ምን አይነት ቅን ልብ እንዳለው ይህ የእግዚአብሔርን ሰው ማየት እንችላለን ከዚህ ጸሎት። አድነኝ አለ። በቃ ትልቅ ደም አጥፍቷል፣ አፍስሷል። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አድነኝ ሲል እናያለን። አቤቱ ከንፈሮቼን ክፈት፣ አፌ ምስጋናህን ያወራል። ጸጸትን ሳይሆን ክፋትን ሳይሆን ምስጋናህን አፌ ያወራል። አዎ እና እግዚአብሔር የተሰበረውን መንፈስ እንደማይንቅ የተረዳ ሰው ነው። እግዚአብሔር የተሰበረውና የተዋረደውን ልብ እንደማይንቅ የተረዳ ሰው ነው። ለዚህ ወገኖቼ እግዚአብሔር ያከበረውን ማክበር፣ እግዚአብሔር ያነሳውን ማንሳት፣ እግዚአብሔር ይቅር ያለውን ይቅር ማለት ከኛ ይጠበቃል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? በዚህ ንስሐ በዚህ ንጽህና ሕይወቱን ካስተካከለ በኋላ ዳዊት ዲያብሎስም ኃይል ይሁን ሌላም ኃይል ከቦ እንደገና ሊያዋርደው ቢሞክር እግዚአብሔር ከእርሱ ጋር ነውና ማንም ሊነቀንቀው አይችልም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እንግዲህ እግዚአብሔር ሰዎችን ያነሳል። ሰዎች ይነሳሉ፣ ሰዎች ይወድቃሉ። የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን ሩጫችንን በትዕግስት እንሩጥ። ሩጫ ላይ ነው ያለነው። ሩጫ ላይ ሰዎች ሲሮጡ ሲወድቁ እናያለን። እነሱ እናያለን። Disqualify ሲወድቁ እናያለን። እንደገና ተነስተው ሁሉ ደግሞ ሲሮጡ እናያለን። በወደቁበት ተነስተው ያሸንፋሉ። በሩጫ ላይ ያሉ ጫማቸው ወልቆ በሚያስገርም ፍጥነትና በሚያስገርም ሁኔታ ተስፋ ሳይቆርጡ ጥርሳቸውን ነክሰው ድል የነሱ ብዙ ሰዎች አሉ፣ አትሌቶች አሉ። እና ክርስትናም ሩጫ ነው፣ ግብ አለው። ወደ ጌታ እስክንሄድ ድረስ፣ ጌታን እስክንገናኝ ድረስ ሁላችን በሩጫ ላይ ነው ያለነው። በዚህ አይነት ሁኔታ ውስጥ በውጣ ውረድ ውስጥ የተለያዩ ሁኔታዎች ሊከሰቱ ይችላሉ። አንዱ አንዱን እያሽሟጠጠና እያሽሟጠጠ በድካሙ ላይ ድካሙን ከሚደርብበት እጅ ለእጅ ተያይዘው እየተደጋገፉ እግዚአብሔር ወዳዘጋጀው ስፍራ መድረሱ እግዚአብሔርንም ያስከብራል። እንደገናም ደግሞ ለቤተ ክርስቲያንም ትልቅ መታነጽ ይሆናል። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ከማስተዋል ሁሉ በላይ ታላቅ የሆንክ አምላክ ነህ። አንተ የምሕረትና የቸርነት አምላክ ነህ። የዘላለም አምላክ እግዚአብሔር ሆይ አንተን ቀኑን ሁሉ በደልን ጌታ ሆይ፣ በተለያየ አይነት መንገድ አሳዘንህ። አቤቱ እግዚአብሔር አምላካችን ሆይ እነሆ በተለይም ደግሞ እግዚአብሔር አምላክ ሆይ እነሆ በዓይናችን ውስጥ ያለውን ምሰሶ ትተን በሌሎች ዓይን ውስጥ ያለውን ጥቂት ጉድፍ ለማውጣት ከመሞከር አድነን ጌታ ሆይ። እነሆ የዘላለም አምላክ እግዚአብሔር ሆይ እነሆ በበደልና በኃጢአት የምትገኘውን ነፍስ ሁሉ አንተ በምሕረትና በቸርነትህ አስባት። አቤቱ እግዚአብሔር አምላክ ሆይ የፈረሰውን ነገር ሁሉ ጠግን፣ የታመመውን ሁሉ ፈውስ። እግዚአብሔር አምላክ ሆይ የወደቀውን ሁሉ አንሳ። የዘላለም አምላክ እግዚአብሔር ሆይ ያንተ ምሕረትና ያንተ ቸርነት በባሪያዎች ሕይወት ውስጥ ይገለጥ። እግዚአብሔር አምላክ ሆይ እነሆ የቤተ ክርስቲያንን ክብር የቤተ ክርስቲያን ኃይል አንተ ነህ። እግዚአብሔር ሆይ ማንም ባያከብርህ አንተ ለዘላለም ከብረህ ትኖራለህ። እግዚአብሔር አምላክ ሆይ ያንተ ክብር፣ ያንተ ታላቅነት፣ ያንተ ማንነት በእኛ ሁኔታ ላይ የተመሰረተ አይደለም።
ነገር ግን ጌታ እግዚአብሔር ሆይ በተጠራንበት መጠራት መመላለስ ይሆንልን ዘንድ ያንተ ጸጋ ይብዛልን። እንግዲህ የደከሙና የሰለሉ የደከሙ እጆቻችን እግዚአብሔር አምላክ ሆይ የሰለሉ ጉልበቶቻችንን ቁርጭምጭሚቶቻችንን አንተ አጽና። ምሕረትና ቸርነት በነገር ሁሉ በሕይወታችን ይገለጥ። አዎ ጌታ አንተ ታላቅ ነህ። ከዘላለም እስከ ዘላለም ስምህ ከፍ ከፍ ይበል። ሕያውና ቅዱስ በሆነው ልጅ በጌታችን በኢየሱስ ክርስቶስ ስም አሜን።